የተከበራችሁ የሕዝብ ተወካዮች ምክር ቤት አባላት፣ ከሁሉ አስቀድሜ የሁለተኛው የእድገትና ትራንስፎርሜሽን ዘመን የሁለተኛው ዓመት የእስካሁን የስራ አፈጻጸም ሪፖርት እንዳቀርብ እድሉ ስለተሰጠኝ ከልብ የመነጨ ምስጋናዬን አቀርባለሁ። ሪፖርቴን ከማቅረቤ በፊት አገራችን በብሔራዊ ሐዘን ውስጥ ያለች በመሆኑ በድጋሚ በአዲስ አበባ ከተማ የደረቅ ቆሻሻ ማከማቻ ቦታ ተደርምሶ ሕይወታቸው ላለፉት ዜጎቻችን ያለኝን ጥልቅ ሐዘን እየገለጽኩ ለቤተሰቦቻቸውና ወዳጅ ዘመዶቻቸው መጽናናትን እመኛለሁ። መንግስትም የጀመረውን መልሶ የማቋቋም ስራ አጠናክሮ የሚቀጥል ይሆናል። የተከበረው ምክር ቤት እንደሚያውቀው የሁለተኛው የእድገትና ትራንስፎርሜሽን እቅድ ከአምና ጀምሮ በ5 ዓመቱ የመካከለኛ ጊዜ ውስጥ በመፈጸም ለሀገራችን ራዕይ መሳካት ወሳኙን ድርሻ እንዲይዝ ተደርጎ የተቀረጸ ነው። ዘንድሮውም እስካሁን ድረስ የተከናወኑ ተግባራት በልማት እቅዱ አተገባበር ምዕራፍ በዚህ ዓመት ለማሳካት የተያዙን ግቦች ከዳር በማድረስ የታጠሩ ብቻ ሳይሆኑ ባለፈው ዓመት አጋጥመውን በነበሩ ልዩ ልዩ ተግዳሮቶች ምክንያት የተጓደሉትንም ጉዳዮች ለማካካስ ተብሎ የተቀመጠውን አቅጣጫ ታሳቢ ያደረጉ ናቸው። ከዚህ አኳያ የማክሮ ኢኮኖሚ ወይም አጠቃላይ ኢኮኖሚ ጉዳዮች ላይ ትኩረት በማድረግና በሌሎችም የኢኮኖሚና ማህበራዊ እንዲሁም ዲፕሎማሲ ጉዳዮች ላይ ያተኮረ ሪፖርቴን እንደሚከተለው አቀርባለሁ። የተከበሩ አፈ ጉባኤ፣ የተከበራችሁ የሕዝብ ተወካዮች ምክር ቤት አባላት፣ በአገራችን በመጀመሪያው የእድገትና ትራንስፎርሜሽን እቅድ ዘመን በአማካይ 10.1% ዓመታዊ የኢኮኖሚ እድገት ያስመዘገበች መሆኑ ይታወቃል። የሁለተኛው የእድገትና ትራንስፎርሜሽን ዘመን መጀመሪያ በሆነው 2008 ዓመተ ምህረት ኢኮኖሚው በአማካይ 11% እንደሚያድግ የተተነበየ ቢሆንም በተግባር የተመዘገበው በ8% አማካይ ዓመታዊ እድገት ነበር። ይህ እድገት በራሱ ሲታይ በዓለማችን ትልቁ ተብሎ የተወሰደ ቢሆንም ካስቀመጥነው ትንበያ ጋር የሚጣጣም አልነበረም። ለኢኮኖሚው በትንበያው መሰረት አለማደግ ግልጽ የሆኑ ምክንያቶች ነበሩ። አንደኛውና ዋነኛው ምክንያት በዓለም አቀፍ ደረጃ በኤልኒኖ ምክንያት የተከሰተው የአየር ንብረት ለውጥ ነው። በዚህ ምክንያት በሀገራችን ባለፉት 50 ዓመታት ውስጥ ታይቶ በማይታወቅ ደረጃ ከባድ ድርቅ ተከስቷል። ድርቁም የእድገታችን ዋነኛ ሞተር ተደርጎ በተወሰደው የግብርናው ዘርፍ ላይ አሉታዊ ተጽዕኖ በማሳረፉ የምርት መቀነስ አጋጥሟል። ግብርናችን ወትሮ በአማካይ ወደ 7% ያድግ የነበረ ቢሆንም በድርቁ ምክንያት ወደ 2.3% ሊያሽቆለቁል ችሏል። እዚህ ላይ ሊሰመርባቸው የሚገቡ የተለያዩ ቁም ነገሮች እንዳሉ ግን መገንዘብ ያስፈልጋል። በአንድ በኩል የ2007 2008 የመኸር ምርት እድገቱ ከዜሮ በታች ወደ 2% የወረደ መሆኑ እና ይህ ቅናሽ ወትሮ ድርቅ በሚያጋጥምባቸው ሁሉም ዓመታት ካለው ከፍተኛ ቅናሽ ያነሰ መሆኑ፣ በሌላ በኩል ደግሞ ከሌሎች የድርቅ ዓመታት በተለየ ሁኔታ የመስኖና የበልግ ምርት ተሽሎ በመገኘቱ አጠቃላይ የግብርና ምርት ወትሮ ከዜሮ በታች ይሆን የነበረው ወደ 2.3% የተጠጋ ከዜሮ በላይ እድገት ማስመዝገቡ ነው። ለዚህ አዎንታዊ የግብርና አማካይ እድገት መነሻውም ለበርካታ ዓመታት በግብርናና ገጠር ትራንስፎርሜሽን ስራ በተለይም የተፈጥሮ ሀብታችንን በተቀናጀ የተፋሰስ ልማት አማካይነት ለማሻሻል የሰራነው የተከማቸ የስራ ውጤት ተደርጎ ሊወሰድ ይችላል። ይህ ስራችን ከሌሎች የግብርና ምርታማነት ማሳደጊያ ስራዎቻችን ጋር ተቀናጅቶ ከተሰራ ድርቅን የመቋቋም አቅማችን በከፍተኛ ደረጃ የተሻሻለና አስተማማኝ ደረጃ ማድረስ እንደምንችል አመላካች ሆኗል። በአገር ደረጃ የምግብ ዋስትናችንን በአስተማማኝ ሁኔታ በማረጋገጥ ለገበያ የሚሆን ትርፍ ምርት በከፍተኛ ደረጃ በማምረት የግብርና ኮሜርሻላይዜሽን ስትራቴጂያችንም የተሳካ እንደሚሆን ያረጋገጠ ነው። ለአጠቃላይ 2008 ዓመተ ምህረት ኢኮኖሚያዊ እድገታችን ከግብርና ውጪ የኢንዱስትሪ ዘርፉም በከፍተኛ ፍጥነት በማደግ የራሱን የማይተካ ሚና ተጫውቷል። IMF በሰራው ትንበያ እንኳ ሲታይ የኢንዱስትሪና የአገልግሎት ዘርፎች በድምር የኢኮኖሚ እድገቱ 7% በእሴት ደረጃ ጭማሪ እንደሚያመጡ አመላክቶ ነበር። በተጨባጭም የሆነው ከዚሁ ጋር የተቀራረበ ነበር ማለት ይቻላል። በአጠቃላይ ወትሮም እንደሚታወቀው በእንደዚህ አይነት ከባድ ድርቅ ባጋጠመ ማግስት በአብዛኛዎቹ ትርፍ አምራች አካባቢዎች የተመጣጠነ ዝናብ እንደሚኖር ታሳቢ ያደረገ የ2008-2009 የመኸር ወቅት ዝግጅት ተደርጎ ወደ ስራ ተገብቶ ነበር። እንደተተነበየው የመኸሩ ወቅት ግብርና በተለይም የእድገቱ መሰረት የሆኑ የዋና ዋና የግብርና ምርቶች ግመታ በማዕከላዊ ስታትስቲክስ ኤጀንሲ ተሰርቶ ይፋ ሆኗል። በዚህ መሰረት የዚህ ዓመት የመኸር ግብርና ምርት እድገት በአማካይ ወደ 9% ያህል እድገት ያስመዘግባል ተብሎ ይጠበቃል። ይህ አሃዝ እንደ አምናው ሁሉ በመስኖ ስራና በበልግ ግብርና በርትተን ከሰራን ወደ 12% አጠቃላይ የግብርና እድገት ሊኖር ይችላል ተብሎ ይገመታል። ይህም የግብርና እድገት ከፍተኛው ተብሎ ሊወሰድ የሚችል ነው። በመሆኑም በዘንድሮ ዓመት አጠቃላይ የኢኮኖሚ እድገት ላይ ያለው አዎንታዊ ተጽዕኖ ትልቅ ይሆናል። የማኑፋክቸሪንግ ኢንዱስትሪ ከነባር ኢንዱስትሪዎች አቅም አጠቃቀም መሻሻልና ወደ ማምረት መሸጋገር እንዲሁም አዳዲስ የኢንዱስትሪ ኢንቨስትመንቶች በ2008 ዓመት ወደ ስራ በመግባታቸው የማኑፋክቸሪንግ ኢንዱስትሪ ንዑስ ዘርፍ የ18.4% እድገት በማስመዝገብ ከመቼውም ጊዜ በላቀ በኢንዱስትሪው ዘርፍ ለተመዘገበው ፈጣን እድገት ትልቅ አስተዋጽኦ አበርክቷል። በተመሳሳይ ከኢንዱስትሪው ዘርፍ የሚመደበው የኮንስትራክሽን ኢንዱስትሪ ንዑስ ዘርፍ የ25% እድገት በማስመዝገብ ለኢንዱስትሪው ዘርፍ እድገት አሁንም ትልቁ ሚና በመጫወት ላይ ይገኛል። ከአጠቃላይ እድገቱ አኳያ ከፍላጎት አንጻር በ2008 በጀት ዓመት የግልና የመንግስት ኢንቨስትመንቶች ተጠናክረው በመቀጠላቸውና የመንግስት ፍጆታም ከእቅድ በላይ መፈጸሙ በዓመቱ ለተመዘገበው የኢኮኖሚ እድገት በጎ አስተዋጽኦ ነበራቸው። በተለይም በፈታኝ ሁኔታዎች ውስጥ ሆነንም የግልና የመንግስት ኢንቨስትመንት ፕሮጀክቶች እምብዛም ሳይስተጓጎሉ ለማስፋፋት የተደረገው እንቅስቃሴ አገራዊ የምርት እድገቱ በፈጣን ሁኔታ እንዲቀጥል አስችሏል። በአንጻሩ ደግሞ በሚቀጥሉት ክፍሎች እንደምናየው በ2008 ዓመተ ምህረት የታየው የሸቀጦች የወጪ ንግድ አፈጻጸም ከእቅድም ሆነ ከባለፈው ዓመት አፈጻጸም አኳያ ደካማ መሆን ከድርቁ ባሻገር ለጠቅላላ የአገር ውስጥ ምርት እድገት ተፈላጊ የሆነውን የውጭ ምንዛሪ በማቅረብ ደረጃ የራሱን ተጽዕኖ በማድረግ የምርት እድገቱ ቅናሽ ውስጥ የራሱን አሻራ አሳርፏል። በዘንድሮ ዓመት አጠቃላይ የኢኮኖሚ እድገት ምጣኔን ለማወቅ የዓመቱን ማጠቃለያ መጠበቅ ያለብን ቢሆንም ከወዲሁ መናገር የሚቻለው ግን ዋናውን የእድገት ምንጭ የሆነውን የመኸር ግብርና ውጤት ግምቱን በማወቃችንና በኢንዱስትሪና በአገልግሎት ዘርፍም ያለው ሁኔታ እድገቱ እንደሚቀጥል ያሉን አመላካቾች የሚያሳዩ በመሆኑ የአምናውን ጉድለት በመጠኑም ቢሆን ለማካካስ የሚያግዝ ይሆናል ተብሎ ይጠበቃል። በመሆኑም ከግብርና ዘርፍ በተጨማሪም የኢንዱስትሪና የአገልግሎት ዘርፍ የተቀመጠላቸውን የ20.6 እና የ10.2% የተጨማሪ እሴት እድገቶች በቅደም ተከተል ሊያሳኩ እንደሚችሉ ይጠበቃል። ከኢኮኖሚ እድገት አኳያ ልንደርስበት የምንችለው ድምዳሜ አገራችን ካጋጠማት ከፍተኛ ድርቅና በዓለም የኢኮኖሚ እድገትና የሸቀጦች ዋጋ መቀዛቀዝ የተነሳ መጠነኛ ቅናሽ የታየበት ቢሆንም የዓለም ኢኮኖሚ በዚህ ወቅት 3.1% እንደሚያድግ ከተደረገው ግመታ፣ ከሁሉም በላይ እኛ የምንገኝበት የሰሃራ በታች ኢኮኖሚ እድገት ወትሮ ከሚታወቅበት የ5% አማካይ እድገት አሽቆልቁሎ ወደ 1.4% እንደሚያድግ ከተደረገው ግመታ ጋር ሲነጻጸር ከፍተኛ መሆኑ፣ እንዲሁም የዘንድሮ ዓመት የማገገም ሂደቱም በአበረታች ሁኔታ እየቀጠለ በመሆኑ የኢትዮጵያ ኢኮኖሚ በእርግጥም በጠንካራ መሰረት ላይ እየተገነባ የመጣ መሆኑን፣ ያልተጠበቁ ተግዳሮቶችንም ጭምር የመቋቋም አቅሙ እየተጠናከረ የመጣ መሆኑን እንድናምን ያደርገናል። የተከበሩ አፈ ጉባኤ፣ የተከበራችሁ የምክር ቤት አባላት፣ ዋጋን ማረጋጋትና የዋጋ ንረትን በነጠላ አሃዝ ገድቦ ማቆየት ከእድገትና ትራንስፎርሜሽን ግቦች መካከል አንዱ ነው። ይህ ስትራቴጂክ ግብ እንዲሳካና የብርን የመግዛት አቅም ጠብቆ ለማቆየት፣ ቁጠባና ኢንቨስትመንትን ለማበረታታት፣ የገቢ ክፍፍሉና ሀብት ድልድልን ሚዛናዊ ለማድረግና የማህበራዊና ኢኮኖሚያዊ እድገት ቀጣይነትን ለማረጋገጥ ሲሰራ ቆይቷል። እስከ ያዝነው ወር ድረስም ይህ የነጠላ አሃዝ ግብ ከተቀመጠው አማካይ 8% ተገድቦ እንዲቆይ ለማድረግ ልዩ ልዩ የገንዘብ ፖሊሲ እርምጃዎች መውሰዳችን፣ ጥብቅ የፊስካል ፖሊሲ መከተላችን፣ እንዲሁም የሀገር ውስጥ ገበያን ለማረጋጋት አንዳንድ መሰረታዊ ሸቀጦችን ከውጭ ሀገር ገዝተን በተመጣጣኝ ዋጋ ለማቅረብ በመቻላችን እና የዓለም ገበያ የሸቀጦች ዋጋ መረጋጋት በተለይም ከኛ ኢኮኖሚ አኳያ የነዳጅና የብረት ዋጋ ተረጋግቶ የቆየ በመሆኑ በአጠቃላይ ዓመታዊ የዋጋ ንረቱ ካስቀመጥነው የ8% እድገት በታች ሆኖ እንዲፈጸም አስችሏል። የገንዘብ ፖሊሲው አካል የሆነው የወለድ ተመን የተረጋጋ መሆን የማክሮ ኢኮኖሚውን ከማረጋጋትና ተገማች እንዲሆን ከማድረግ ረገድ ትልቅ ሚና ያለው ነው። ከዚህ አኳያ የሀገሪቱን ተጨባጭ ማክሮ ኢኮኖሚያዊ አመላካቾችን ያገናዘበ፣ የተረጋጋ፣ አስቀማጮችንም ሆነ ተበዳሪዎችን የማይጎዳና የስራ ዕድልን የሚያሰፋ እንዲሁም የፋይናንስ ተደራሽነትን የሚያስፋፋና የመንግስትን የልማት ፖሊሲ የሚደግፍ እንዲሆን ትኩረት ተሰጥቶ እንቅስቃሴ ተደርጓል። በዚሁ መሰረት በተቀማጭ ገንዘብ ላይ የሚከፈለው ዝቅተኛ የወለድ ምጣኔ 5% ሆኖ እንዲቀጥል ሲደረግ፣ የማበደሪያ ወለድ ምጣኔ ግን ባንኮች ራሳቸው የሚወስኑት እንዲሆን ተደርጓል። የተረጋጋ የማክሮ ኢኮኖሚ ሁኔታ እንዲኖርና የዋጋ ንረቱም በተቀመጠው ገደብ አካባቢ እንዲጫወት ለማድረግ ጥቅም ላይ ከሚውሉ የፊስካል ፖሊሲ ስልቶች አንዱ መንግስት ለበጀት ጉድለት መሸፈኛ ከብሔራዊ ባንክ የሚወስደው ቀጥታ ብድር በበጀቱ መጽደቅ ወቅት በተቀመጠው መሰረት መሆኑና ከዋጋ ንረት ግቡ ጋር የተጣጣመ መሆኑን ጥብቅ ክትትል ማድረግ ነው። በዚህ መሰረት እስከ ዓመቱ አጋማሽ ድረስ መንግስት ከብሔራዊ ባንክ የወሰደው ቀጥታ ብድር ወደ ብር 12 ቢሊዮን የደረሰ ሲሆን ይህም በእቅድ ከተያዘው መጠን ጋር የተጣጣመ ነው። እንደዚሁም የዋጋ መረጋጋትን ለማስፈን የግምጃ ቤት ሰነድን እንደ ከፊል የገንዘብ ፖሊሲ መሳሪያ መጠቀሙ የቀጠለ ሲሆን እስከ ዓመቱ አጋማሽ ድረስ በተካሄዱ ሳምንታዊ የግምጃ ቤት ሰነድ ጨረታዎች አማካይ ወደ 107.1 ቢሊዮን ብር ሽያጭ ተካሂዷል። በመጠኑም ከእቅድ በላይ ሽያጭ የተካሄደ ሲሆን ይህ ሽያጭ ከአምና ተመሳሳይ ወቅት የ38.8% እና የሰነዶች አቅርቦትም የ38.2% ዓመታዊ እድገት አስመዝግቧል። ለዚህ ዋነኛ ምክንያት ባንክ ያልሆኑ ድርጅቶች የግምጃ ቤት ሰነድ ጨረታ ላይ ያላቸው ተሳትፎ በመጨመሩ ነው። ይህም ጤናማ አካሄድ ለማክሮ ኢኮኖሚ መረጋጋትና ለዋጋ ንረት ካለው ፋይዳ አኳያ ተጠናክሮ መቀጠል ያለበት ነው። የተረጋጋ የውጭ ምንዛሪ ተመን ፖሊሲ የአገሪቱን የወጪ ንግድ ተወዳዳሪነት ለማጠናከር፣ የንግድ ሚዛን ለማሻሻል እንዲሁም የውጭ ምንዛሪ ግኝትን ለማዳበር የሚረዳ የገንዘብ ፖሊሲ አካል እንደመሆኑ መጠን የአገሪቱን ተጨባጭ የእድገት ደረጃ ያገናዘበ፣ ከፊል አስተዳደራዊና ከፊል ገበያ መር የሆነ የውጭ ምንዛሪ ተመን ፖሊሲ በጥብቅ ተግባራዊ እየተደረገ ይገኛል። በዚህ መሰረት የዓመቱ የመጀመሪያ አጋማሽ አፈጻጸም ከባለፈው ዓመት ጋር ሲነጻጸር የብር ዋጋ ከአሜሪካን ዶላር አኳያ በ6% አካባቢ እንደወደቀ ወይም depreciate እንዳደረገ ያሳያል። ይህም ከተቀመጠው ግብ ጋር የተጣጣመ መሆኑን ያመለክታል። ይህ የብር ውጭ ምንዛሪ ዋጋ የተረጋጋና ከተቀመጠው ግብ ጋር ተጣጥሞ የተፈጸመው አንደኛ ብሔራዊ ባንክ በቀጥታ የውጭ ምንዛሬ ገበያ ላይ ተሳታፊ በመሆኑ እና ሁለተኛ ደግሞ ከውጭ የሚገቡ መሰረታዊ ሸቀጦች በተለይም የነዳጅ፣ የማዳበሪያና ለዋና ዋና ሜጋ ፕሮጀክቶቻችን ግንባታና ማስፋፊያ ለሚውሉ ዕቃዎችና መሳሪያዎች ግዥ በድምሩ ወደ 1.1 ቢሊዮን ዶላር በባንኩ በኩል በቀጥታ በመሰጠቱ ነው። ይህም ሆኖ በአገራችን በቅርቡ ተከስቶ የነበረውን አለመረጋጋት በማስታከክ በኦፊሴላዊ የውጭ ምንዛሬ ተመንና በጥቁር ገበያው ተመን መካከል መጠነኛ ልዩነት ያለ በመሆኑ በምንወስዳቸው ማክሮ ኢኮኖሚና አስተዳደራዊ እርምጃዎች የጥቁር ገበያው እየተስተካከለ የሚሄድ ይሆናል። የተከበሩ አፈ ጉባኤ፣ የተከበራችሁ የምክር ቤቱ አባላት፣ በሁለተኛው የእድገትና ትራንስፎርሜሽን እቅድ በተቀመጠው አቅጣጫ መሰረት የኢኮኖሚውን መዋቅራዊ ሽግግር ከማረጋገጥ አኳያ ትልቅ ድርሻ ያለው የወጪ ንግዳችንን ማስፋፋትና አስተማማኝ የውጭ ምንዛሬ ምንጮች እንዲኖሩ በማድረግ የአገሪቱ የውጭ ክፍያ ሚዛንን የተረጋጋና ቀጣይነት ያለው እንዲሆን ማድረግ እንደሆነ ይታወቃል። የዓመቱ አጋማሽ አፈጻጸማችን በሚታይበት ጊዜ ከሸቀጦች የወጪ ንግድ ማለትም ከግብርና ምርቶች የወጪ ንግድ፣ ከማኑፋክቸሪንግ ዘርፍ እና ከማዕድናት ዘርፍ የተገኘው ገቢ ከአምናው ተመሳሳይ ወቅት ጋር ሲነጻጸር በ4.2% ቅናሽ አሳይቷል። ይህ ሂደት ለተከታታይ 3 ዓመታት የቀጠለ በመሆኑና ይህንኑ ለመቀየር የተደረጉ ጥረቶች በተለያዩ ምክንያቶች ስኬታማ ባለመሆናቸው ሁኔታውን በዝርዝርና ከተለመደው ወጣ ባለ የአፈጻጸም መሻሻል ለመቀልበስ ጥረት ማድረግ የሚገባን ይሆናል።
በዚህ መሰረት ለሁሉም አይነት የኤክስፖርት ሸቀጦች የኤክስፖርት ግኝት መቀነስ ጥቅልና ተመሳሳይነት ያላቸው ምክንያቶች እንደሌላቸው ታሳቢ ያደረገና በመንግስት መዋቅሩ ከታጠረ ግምገማ በመውጣት ከዘርፉ የሚመለከታቸው ተዋንያን ባለሀብቶችና ማህበሮቻቸው ጋር ጥልቀት ያለው ግምገማና አሳሪ ማነቆዎችን የመፍታት ጥረት ተጀምሯል። በቅርቡ ከጨርቃጨርቅና አልባሳት እንዲሁም ቆዳና ቆዳ ውጤቶች፣ ከስጋና ቁም እንስሳት አምራቾችና ኤክስፖርተሮች ጋር ውጤታማ ውይይቶች ተካሂዷል። ስራው በትኩረት ከተያዘም ለውጥ ሊመጣ እንደሚችል ለማየት ተችሏል። በእነዚህ ዘርፎች አብዛኛዎቹ ነባር ፋብሪካዎች በተሻለ የሚያመርቱም ቢሆን ምርታቸውን በአገር ውስጥ እንዲሸጡ የሚያስገድዳቸውን ምክንያቶች በመፍታት ላይ ያነጣጠረ እንዲሆን የማድረግ የጋራ መግባባት ተፈጥሯል። ጥረቱን ወደ ማምረት የተሸጋገሩ ያሉ በርካታ አዳዲስ ፋብሪካዎችም ወደዚህ ወጥመድ እንዳይገቡ ሁኔታዎችን ያመቻቻል ተብሎ ተወስዷል። ነባር ፋብሪካዎች በሙሉ አቅምና በኤክስፖርት ጥራት እንዲያመርቱ ከማድረግ ባሻገር መሰረቱን ለማስፋት አዳዲስ ኢንቨስትመንቶች በስፋት እየገቡ መሆናቸው ሁኔታውን ከመሰረቱ ለመቀየር የሚያስችልን መሆኑን ታሳቢ ያደረገ ድጋፍና ክትትል እየተደረገ ይገኛል። ከዚህ አኳያ የፌዴራልና የክልሎች የኢንዱስትሪ ፓርክ ልማት አፈጻጸማችንን ውጤታማ ማድረግ አስተዋጽኦ ትልቅ ይሆናል። የሀገራችን ኤክስፖርት ግኝት አሁን ባለንበት የኢኮኖሚ አወቃቀር ምክንያት ከግብርና ምርቶች ኤክስፖርት ከ70% በላይ የምናገኝ መሆኑ ይታወቃል። የዚህ ዘርፍ ኤክስፖርት መውደቅ ዋነኛው ምክንያት በተከታታይ እንደታየው ኤክስፖርት ሊደረግ የሚችል ምርት ያለና የምርት ጭማሪ ያሳየ እንኳ ቢሆንም በዓለም አቀፍ ገበያ ላይ የታየው የፍላጎት መቀነስና ያስከተለው የዋጋ መውረድ ነው። ይህ ክስተት በግብርና ዘርፍ ብቻ ሳይወሰን በሌሎች commodity ዎች ኤክስፖርት ላይም ተጽዕኖውን አሳርፏል። በዚህም ኢትዮጵያ ብቻ ሳትሆን በግብርናና ማዕድናት ሸቀጦች ወጪ ንግድ ላይ በሰፊው የተሰማሩ ሌሎች ሀገራትም የችግሩ ገፈት ቀማሽ ያደረገ በመሆኑ በመካከለኛና በረጅም ጊዜ በኢኮኖሚው ውስጥ መዋቅራዊ ሽግግር በማካሄድ በምርቶቹ ላይ እሴት በመጨመር ኤክስፖርት ማድረግ ብቸኛው አማራጭ መንገድ መሆኑ ይበልጥ እንድናሰምርበት ያደርገናል። እስከዚያው ድረስ ግን ከአጭር ጊዜ አኳያ አሁንም በኤክስፖርት ገበያ ሰንሰለት የሚታየውን የተወሳሰበ የኮንትሮባንድ ንግድ በጋራ ጥረት በማስቆም ኤክስፖርት የሚደረገውን መጠንና መጠን በከፍተኛ ደረጃ ከፍ ማድረግ ብቸኛው አማራጭ ሆኗል። ከዚህ አኳያ የቡናና የቁም እንስሳት እንዲሁም ከማዕድናትም በባህላዊና በዘመናዊ መንገድ የሚመረተው የወርቅ ማዕድን አቅርቦትን ለማሳደግ በኮንትሮባንድ ንግድ ላይ ሰፊ ዘመቻ መክፈት ያለብን ይሆናል። በአንጻሩ ደግሞ በዚህ የዓመቱ አጋማሽ ነዳጅን ጨምሮ ለገቢ ዕቃዎች የተደረገው የውጭ ምንዛሪ ወጪ ካለፈው ዓመት ተመሳሳይ ወቅት ጋር ሲነጻጸር የ4.1% ቅናሽ አሳይቷል። ይህም በመሆኑ የግማሽ ዓመቱ የአገሪቱ የወጪ ንግድ ሚዛን ጉድለት አምና በተመሳሳይ ወቅት ከነበረበት የ7 ቢሊዮን የአሜሪካን ዶላር በመጠኑ ተሻሽሎ ወደ 6.72 ቢሊዮን ዶላር ሆኗል። ሆኖም የንግድ ሚዛን ጉድለት አሁንም ቢሆን እጅግ ከፍተኛ መሆኑ ሊሰመርበት ይገባል። የሸቀጦች የወጪ ንግድ ገቢ የሸፈነው የገቢ ንግድ ወጪ 15.5% ብቻ መሆኑ ይህንን የሚያመላክት ነው። የክፍያ ሚዛኑ ያለበትን ሁኔታ ለመረዳት አገሪቱ የውጭ ምንዛሪ ከምታገኝባቸው መንገዶች መካከል ከኤክስፖርት ግኝቱ በተጨማሪ የሐዋላ፣ የውጭ ብድርና እርዳታ ፍሰት እንዲሁም ቀጥታ የውጭ ኢንቨስትመንት ይገኙበታል። በዚህ መሰረት ከግል ሐዋላ በተለይም ግለሰቦች ከሚልኩት ሐዋላ የተገኘው ገቢ ከአምና ጋር ሲነጻጸር በ10.3% ብልጫ አለው። መንግስታዊ ያልሆኑ ድርጅቶች ሐዋላ ግን አምና በድርቁ ምክንያት በስፋት የገባ በመሆኑና ዘንድሮው ይኸው በመቀነሱ ተፈጥሯዊ ቅናሽ አሳይቷል። ከዚህ ሌላ የተጣራ መንግስታዊ የውጭ ሐዋላ በ55.3% ብልጫ አሳይቷል። በአንጻሩ የዕዳ ጫናችን ከፍ እያለ በመሄዱና የረጅም ጊዜ ብድር አወሳሰድ እየቀነስን በመምጣታችን ይሄው የውጭ ምንዛሪ ግኝት ከአምናው ጋር ሲነጻጸር በ14.5% ቢቀንስም በአንጻሩ ደግሞ የውጭ ቀጥተኛ ኢንቨስትመንት በ101.3% በማሻቀቡ የካፒታል ሂሳብ ወይም capital account በዚህ ወቅት የ27.3% እድገት አሳይቷል። በአጠቃላይ የውጭ ምንዛሪ ግኝት በማሳደግ የክፍያ ሚዛን እንዳይሻሻል ተግዳሮት ሆነው የቆዩትን ዋና ዋና ምክንያቶች ሲታዩ በዓለም አቀፍ ገበያ እኛ የምንልካቸው አብዛኛዎቹ ምርቶች ዋጋ መቀነስ፣ በመጠኑም ቢሆን የብር የውጭ ምንዛሪ ተመን ከእውነተኛው ዋጋ አንጻር ጠንካራ መሆን እና በቻይናና በአንዳንድ ዋና ዋና የንግድ ሸሪኮቻችን የታየው የመግዛት ፍላጎት መቀዛቀዝ ሲሆኑ፣ በአገር ውስጥ ደግሞ የኤክስፖርት ዘርፍ አመራራችን በዘርፉ የሚታዩ አሳሪ ማነቆዎችን ከመፍታት አኳያ በሚፈለገው ደረጃ ላይ አለመድረሱ ናቸው። እነዚህን የአጭርና የረጅም ጊዜ ባህሪ ያላቸውን ተግዳሮቶችን ደረጃ በደረጃ ለመቅረፍ የሚያስችል አመራር በመስጠትም ሆነ በአፈጻጸም የተሻሻሉ እንዲሆኑ ለማድረግና ወሳኝ የሆነውን የኢኮኖሚው መዋቅራዊ ትራንስፎርሜሽን ላይ ልዩ ትኩረት በማድረግ ማፋጠን ያስፈልገናል። የተከበሩ አፈ ጉባኤ፣ የተከበራችሁ የምክር ቤት አባላት፣ የፊስካል ፖሊሲ መንግስት ከሚያከናውናቸው ገቢ የማሰባሰብና ወጪን የመደልደል ተግባራት ባለፈ ልማታዊ መንግስት እንደመሆናችን መጠን የኢኮኖሚ እድገትን፣ ፍትሐዊ የሀብት ድልድልን፣ የዋጋ ንረትን፣ የኢንቨስትመንት መጠንና የዘርፍ ስብጥርን፣ የመዋቅራዊ ሽግግር አቅጣጫን፣ የስራ መስኮችና የስራ አጥነት ምጣኔን፣ አገራዊ የፋይናንስ አቅምና የተአማኒነት ደረጃ እንዲሁም የንግድ ፍሰትና ስብጥርን የመሳሰሉ ቁልፍ የኢኮኖሚ ክስተቶች ከገንዘብ ፖሊሲ በተጓዳኝ የሚቃኝበት አንዱ መሳሪያ ነው። ከዚህ አኳያ በ2009 የመጀመሪያ አጋማሽ የፌዴራል መንግስት ገቢ አሰባሰብ ከእቅድ አንጻር የ90% አፈጻጸም ተመዝግቧል። ይህ አፈጻጸም ከባለፈው ተመሳሳይ ወቅት ጋር ሲነጻጸር የ12.26% እድገት አስመዝግቧል። የፌዴራል መንግስት ገቢን በዝርዝር በምናይበት ጊዜ ከቀጥታ ታክሶች የእቅዱን 102.3% የተሰበሰበ በመሆኑ የእቅዱን ያህል የተከናወነ ነበር ብሎ መውሰድ ይቻላል። ነገር ግን አጠቃላይ የፌዴራል መንግስት ገቢ ከእቅዱ አንሶ እንዲገኝ ዋናው ምክንያት ቀጥታ ያልሆኑ ታክሶች የእቅድ አፈጻጸም ወደ 23% የሚሆን ጉድለት ያሳዩ በመሆኑ ነው። ከቀጥታ ያልሆኑ ታክሶችም ውስጥ ትልቁን ጉድለት የተሸከመው የተጨማሪ እሴት ታክስ ሲሆን ጉድለቱም ወደ 25% አካባቢ ነው። በመሆኑም በዚህ ዙሪያ ትኩረት አድርጎ መስራት፣ ለዚሁም የተጀመረውን የታክስ ሪፎርም ስራዎቻችንን አጠናክሮ በጥራት መፈጸም ወሳኝ ሆኖ ይገኛል። ከዚህ አኳያ አሁን የሚታየውን የታክስ ሕግ ማስከበር ስራዎቻችን ደካማ መሆንን በመቀየር የታክስ ኦዲት ላይ የድህረ ዕቃ አወጣጥ ኦዲት፣ የታክስ intelligence ስራዎችና የሽያጭ መመዝገቢያ መሳሪያ ቁጥጥር ክፍተት፣ ሽያጭና ግዥን ያለደረሰኝ ግብይት የመፈጸም ህገወጥነትን፣ ግብር ከፋዮች የክፍያ የውል ስምምነት ግዴታችን እንዲያከብሩ እንዲሁም ውዝፍ ግብርና ታክስ ዕዳዎች ተከታትለው የመሰብሰብ ውስንነቶችን በመሰረቱ መቅረፍ የሚገባን ይሆናል። ይህ የተጨማሪ እሴት ታክስ ማጭበርበር ጉዳይ ኢኮኖሚያችንን ክፉኛ የሚጎዳ በመሆኑ የተጠናከረ እርምጃ በመውሰድ የምንጀምር ይሆናል። ከነዚህ የዕለት ተዕለት ተግባራት ባሻገር የእድገትና ትራንስፎርሜሽን እቅድ ዘመን መጨረሻ የታክስ ገቢ ከአጠቃላይ የአገሪቱ ምርት አኳያ ወደ 17% እንዲደርስ ለማድረግ የተያዘው እቅድ የክልሎችንም የታክስ ገቢ እድገት ታሳቢ ያደረገም ቢሆን ዋናው ወይም እስከ 15% ድርሻ የያዘው የፌዴራል መንግስት ገቢ በመሆኑ ይህንን በማሳካት ለክልሎችም መልካም ተሞክሮ እንዲሆን የታክስ ስርዓት ማሻሻያ ፕሮጀክት ተቀርጾ ዓለም አቀፍ የሙያ ድጋፍም ታክሎበት እየተከናወነ ይገኛል። የጉምሩክ ስርዓቱንም ዘመናዊና ቀልጣፋ እንዲሁም ውጤታማ ለማድረግ የተቀረጸው የአንድ መስኮት ወይም single window ፕሮጀክትም ወደ ትግበራ ሂደት እየተሸጋገረ ይገኛል። የፌዴራልና የክልል መንግስታት የታክስ አስተዳደር ስርዓት የማጣጣም፣ የጋራ ገቢዎችን በወቅቱ ሰብስቦ በየድርሻቸው የማስተላለፍ እንዲሁም የሰው ኃይል አቅም ግንባታ ላይ ድጋፍ የመስጠት ስራም ተቀናጅቶ እየተሰራ ይገኛል። ከአዲስ አበባ ከተማ አስተዳደር የገቢ ማሰባሰብ አኳያ ትኩረት የተሰጠበት የመርካቶ አካባቢ የታክስ ሕግ ተገዥነት ፕሮጀክት ተተግብሮ ውጤቶች መመዝገብ የጀመሩ በመሆናቸው ይህንኑ አጠናክረን የምንቀጥል ይሆናል። የእድገትና ትራንስፎርሜሽን እቅዳችን ከሀገር ውስጥ ከሚሰበሰብ የታክስና ታክስ ያልሆኑ ገቢዎች እንዲሁም ከሀገር ውስጥ ቁጠባ በተጨማሪ ከውጭ ከሚገኝ ብድር በተለይም ዋና ዋና ፕሮጀክቶቻችን ፋይናንስ እንደሚደረጉ ይታወቃል። ከዚህ አኳያ ባለፈው ዓመት የዓለም አቀፍ ድርጅቶች ባደረጉ የዕዳ ጫና ትንተና መሰረት በሀገራችን ዕዳ ጫና ወደ መካከለኛ ወይም moderate ደረጃ ደርሷል። ለዚህም ዋናው ምክንያት በባለፉት ክፍሎች እንደተገለጸው ከኤክስፖርት የምናገኘው ገቢ ከአጠቃላይ የሀገሪቱ ምርት ጋር ሲነጻጸር እዚህ ግባ የሚባል አለመሆኑና የኤክስፖርት ግኝትን በየዓመቱ ቢያንስ በ20% አካባቢ እናሳድጋለን ብለን የያዝነው እቅድ ባለመሳካቱ ነው። ይህን ሁኔታ በመሰረታዊነትና በዘላቂነት መፍታት ፈጣንና ፍትሐዊ እድገታችንን ለማስቀጠል ወሳኝ ይሆናል። የተከበሩ አፈ ጉባኤ፣ የተከበራችሁ የምክር ቤት አባላት፣ በሁለተኛው የእድገትና ትራንስፎርሜሽን እቅድ ዘመንም ግብርና የኢኮኖሚ እድገታችን ዋነኛ ምንጭ ሆኖ እንደሚቀጥል ማስቀመጣችን ይታወቃል። በመሆኑም አነስተኛ አርሶ አደርና አርብቶ አደሮች የሚያከናውኑት የግብርና ስራ የግብርና commercialization ክላስተርን በመምረጥ በዚሁ ላይ ርብርብ በማድረግ ግብርናን ትራንስፎርሜሽን ማፋጠን እንዳለብንም አቅጣጫ ተቀምጦ ተሰርቷል። ከዚህ አኳያ የልማት ቀጠናዎችን መሰረት በማድረግ የማስፋት ስትራቴጂያችንን አሟልቶ ለመተግበር የሚያስፈልጉ የግብርና ግብዓቶችና የአርሶ አደሩ የቴክኖሎጂ አጠቃቀም ወደ ላቀ ደረጃ ለማድረስ በዘርፉ የሚታዩትን አሳሪ ማነቆችን ለመፍታት ጥረት ሲደረግ ቆይቷል። የተፈጥሮ ሀብት ልማትና ጥበቃን በማጎልበት አስተማማኝ የግብርና ልማትን ለማረጋገጥ እንዲሁም የግብርና ልማታችን በይዘትም በትግበራም ከአረንጓዴ ልማት ስትራቴጂያችን ጋር የተጣጣመ እንዲሆን ለማድረግም ሆነ ዘመናዊ ውሃን ማዕከል ያደረገ የመስኖ ግብርና ልማትን ለማስፋፋት በተመሳሳይ መልኩ ትኩረት ተሰጥቶ ርብርብ ሲደረግ ቆይቷል። የአርሶና አርብቶ አደሮቻችን ገቢ በፍጥነት ለማሳደግ የላቀ ዋጋ ወደሚያስገኙ የሰብልም ሆነ የእንስሳት ምርቶች ማምረት እንዲሸጋገር ማድረግና ከዚሁ ጋር በማያያዝም የግብርና ግብይትን በተቀላጠፈና ዘመናዊ በሆነ መንገድ ተግባራዊ ለማድረግ ከዚሁም ፈጣን ለውጥ ጋር ተያይዞ የሚመጣውን እድል የገጠር ወጣቶችና ሴቶች በሰፊው እንዲጠቀሙ ለማድረግ ስራዎች በትኩረት ሲተገበሩ ነበር። እነዚህም መሰረት በማድረግ በእቅዱ ዘመን አጋማሽ ላይ ሆነን ያስቀመጥናቸው ግቦችን በምንመለከትበት ጊዜ በአብዛኛው በተሻለ ደረጃ የተፈጸሙ ነበር ማለት ይቻላል። በሀገራችን ደቡብና ደቡብ ምስራቅ ክፍል ከመስከረም አጋማሽ እስከ ህዳር ወር መጨረሻ የሚዘንበው ዝናብ በአገባብ፣ በመጠንና በስርጭት ያልተስተካከለ በመሆኑ በኢትዮጵያ ሶማሌ ክልል 9 ዞኖች፣ በኦሮሚያ ክልል በቦረናና ጉጂ ዞኖች፣ በባሌና ምስራቅ ሐረርጌና ምዕራብ ጉጂ ቆላማ ወረዳዎች፣ በደቡብ ብሔር ብሔረሰቦችና ህዝቦች ክልል በደቡብ ኦሞና በሰገን ህዝቦች አካባቢ ዞኖች፣ በጋሞጎፋ ዞን ቆላማ ወረዳዎች አዲስ ድርቅ ተከስቷል። የዕለት ደራሽ እርዳታ ፈላጊ ቁጥር ለመለየት እንዲቻል የ2008-2009 የምርት ዘመን የመኸር ቅድመ አዝመራ ጥናት በሰብል አብቃይና በአርብቶ አደር አካባቢዎች ተካሂዷል። በዚህ መሰረት 5.6 ሚሊዮን ህዝብ የዕለት ደራሽ እርዳታ እንደሚያስፈልገው የተለየ ሲሆን ይህም አምና ከነበረው የ10.2 ሚሊዮን እርዳታ ፈላጊ ቁጥር ጋር ሲነጻጸር በ44% ቀንሶ ይታያል። ድርቁ ከፍተኛ ተጽዕኖ ያሳደረባቸውና በአስቸኳይ ጊዜ ምላሽ ቅድሚያ ሊሰጣቸው የሚገባቸው ወረዳዎች ቁጥር በመጋቢት ወር 2008 ዓመተ ምህረት 219 ከነበሩበት በታህሳስ ወር 2009 ዓመተ ምህረት 192 ወይም 12% ቀንሷል። ይሁንና ባለፈው ዓመት የደረሰው የድርቅ አደጋ ተሻጋሪ ተጽዕኖ በመኖሩና በአርብቶ አደር አካባቢዎችም አዲስ ድርቅ በመከሰቱ በዓመቱ ሊኖር ከሚችለው የተረጂ ቁጥር አኳያ ሲታይ ያሳየው ቅናሽ አነስተኛ ነው። በ2009 የዕለት ደራሽ እርዳታ እንደተለመደው በምግብና ምግብ ነክ ያልሆኑ አቅርቦት አግባብ የሚፈጸም ሲሆን ለምግብ 598 ሚሊዮን እና ምግብ ነክ ላልሆኑ አቅርቦት 350 ሚሊዮን በድምሩ 948 ሚሊዮን የአሜሪካን ዶላር እንደሚያስፈልግ ተለይቷል። ለዓመቱ የሚያስፈልገው የምግብ እና ምግብ ነክ ያልሆነ አቅርቦት በፌዴራልና የክልል መንግስታት፣ በአጋር አካላት፣ በህብረተሰቡና በግል ባለሀብቱ የሚሸፈን ሲሆን እስካሁን ባለው ጊዜ የፌዴራል መንግስት የመሪነት ሚናውን በመውሰድ 1 ቢሊዮን ብር በመመደብ የምላሽ ስራ እየተሰራ ሲሆን የክልል መንግስታትም በራሳቸው ባጀት በመመደብ የምላሽ ስራውን እያከናወኑ ይገኛሉ። የእርዳታ አቅርቦቱ ከባለፈው ዓመት የዞረና በዚህ ዓመትም የተመደበውን ሀብት በመጠቀም ለአርብቶ አደርና ቆላማ ወረዳዎች ቅድሚያ በመስጠት የቀረበ በመሆኑ በሰው ሕይወት ላይ ጉዳት እንዳይደርስና ከድርቁ ጥንካሬ አኳያ በእንስሳት ሀብት ላይ ሊደርስ የሚችለውን ከፍተኛ ጉድለት ማቃለል ተችሏል። ይሁንና እስካሁን ድረስ እየተደረገ ያለው ጥረት በአርብቶ አደሩ አካባቢ ያለውን የድርቅ አደጋ የሚመጥን እንዲሆን ለማድረግ ከፍተኛ ክትትል እየተደረገ ይገኛል። የእንስሳት ጉዳትን መቀነስና ትርጉም ባለው አግባብ ለመቀልበስ የሚቻለው ለርቢ እንስሳት መኖ በማቅረብና የተቀሩትን እንስሳት ለገበያ ማቅረብ ሲቻል ነው። ሆኖም ግን እንስሳትን ለገበያ ለማውጣት የተሰራው ስራ ከችግሩ ስፋት አኳያ ሲታይ አነስተኛ ሆኖ ይገኛል። ስለዚህም የሚመለከታቸው አካላት በሙሉ ከፍተኛ ርብርብ ማድረግ ይጠበቅባቸዋል። በአጋር አካላት በኩል እስካሁን ድረስ ያለው እንቅስቃሴ ቀዝቃዛና ትኩረቱ በመካከለኛ ምስራቅ፣ በምዕራብ አፍሪካና በጎረቤት አገሮች ላይ ያነጣጠረ ነው። በመሆኑም በአገራችን የተከሰተውን የድርቅ አደጋ በመመከት ረገድ የመንግስት፣ የህብረተሰቡና የግል ባለሀብቱ ድርሻ እጅግ የጎላ መሆን ስላለበት አገራዊ አቅምን አሟጦ ለመጠቀም ቅንጅታዊ አሰራርን ማጠናከር ይገባናል። የተከበሩ አፈ ጉባኤ፣ የተከበራችሁ የምክር ቤቱ አባላት፣ በእድገትና ትራንስፎርሜሽን ዘመንም ሆነ በመካከለኛው ጊዜ ራዕያችን እንዳስቀመጥነው በዚህ እቅድ ዘመን የሰውን ጉልበት በስፋት የሚጠቀሙ፣ በዓለም አቀፍ ደረጃ በምርታማነት፣ በጥራትና በዋጋ ተወዳዳሪ የሆኑ ቀላል የማኑፋክቸሪንግ ኢንዱስትሪዎችን ለመገንባት ለዘርፉ የተለየ ትኩረት ተሰጥቶ እየተሰራ ይገኛል። የማኑፋክቸሪንግ ኢንዱስትሪ ንዑስ ዘርፍ በተለይም የከፍተኛና መካከለኛ ማኑፋክቸሪንግ ኢንዱስትሪው አስተማማኝ የውጭ ምንዛሬ ምንጭ እንዲሆን የተጀመረው ስራ ገና ወደሚፈለገው ደረጃ ያልደረሰ መሆኑ በውል እየታየ ነው። ከዚህ አኳያ የነባር ኢንዱስትሪዎችን አቅም ለማሳደግ፣ ለአዳዲስ የማኑፋክቸሪንግ ኢንዱስትሪዎች ማስፋፋት፣ የአገር ውስጥና የውጭ ኢንቨስትመንቶችን በብዛትና በጥራት ለመሳብ፣ ከፍተኛ ቴክኖሎጂ የሚጠቀሙ ኢንዱስትሪዎችን ልማት መሰረት ከወዲሁ ለመጣልና ከቀላል ኢንዱስትሪዎች ጋር ለማስተሳሰር፣ ከባድ የብረታ ብረትና ኢንጂነሪንግ፣ የኬሚካልና የፋርማሲዩቲካል ኢንዱስትሪዎችን ለማስፋፋትና ኤክስፖርትና ስትራቴጂክ ገቢ ምርቶችን በአገር ውስጥ ምርቶች ለመተካትና ተመጋጋቢ ሆነው እንዲፈጸሙ ለማድረግ ጥረቶች ሲደረጉ ቆይተዋል። የኢንዱስትሪ ፓርኮችና ክላስተሮችን በማልማት ለኢንቨስትመንት ምቹ ሁኔታ በመፍጠር የአገር ውስጥና የውጭ ኢንቨስተሮችን በስፋት መሳብ፣ ዘመናዊ የስራ አመራር ልምድ በአገር ውስጥ እንዲጎለብት በማድረግና አዳዲስ ቴክኖሎጂዎችን ወደ አገር ውስጥ እንዲገቡ በማድረግ በዋናነት የወጪ ንግድን በማስፋፋትና ከውጭ የሚገቡ የኢንዱስትሪ ምርቶችን በአገር ውስጥ ምርቶች በመተካት የውጭ ምንዛሬ ገቢያችን ለማሳደግ እና የኢኮኖሚ እና ማህበራዊ እድገታችን ለማፋጠን እየተሰራ ይገኛል። በክልሎች የተጀመሩ አራቱ የተቀናጁ አግሮ ኢንዱስትሪ ፓርኮች ፓይለት ፕሮጀክቶችን በማልማት በሚሊዮን የሚቆጠሩ አርሶ አደሮች ምርት ከኢንዱስትሪ ጋር ትስስር እንዲፈጥሩ በማድረግ በግብርና ምርቶች ላይ እሴት በመጨመር የገጠር ትራንስፎርሜሽን እና የግብርናና ኢንዱስትሪ ትስስር ማጠናከር፣ በክልሎችና ከተማ አስተዳደሮች ከአነስተኛ ወደ መካከለኛ ኢንዱስትሪ ለሚሸጋገሩ የማኑፋክቸሪንግ ኢንዱስትሪ ባለሀብቶች ደረጃቸውን የተጠበቁ ኢንዱስትሪ ክላስተሮችና ፓርኮች እንዲያለሙ ሊያደርጉ የሚችሉ ስራዎች ተጀምረዋል። የኢንዱስትሪውን ዘርፍ በማስፋፋት መዋቅራዊ ሽግግሩን ለማፋጠን፣ ሰፊ የስራ ዕድል ለመፍጠር እንዲሁም የኤክስፖርት አቅምን ለማሳደግና የቴክኖሎጂ ሽግግርን በማፋጠን የኢንዱስትሪ ፓርኮች ልማት የተሻለ አማራጭ ሆኖ በመገኘቱ በተለያዩ ከተሞች በፌዴራል መንግስት አማካኝነት የኢንዱስትሪ ፓርኮች ግንባታ እየተከናወነ የሚገኝ ሲሆን የተወሰኑ ኢንዱስትሪ ፓርኮች ወደ ምርት ሂደት ሊሸጋገሩ ችለዋል። በአሁኑ ጊዜ በእቅድ ከተያዙ የኢንዱስትሪ ፓርኮች ልማት ውስጥ ሁለቱ ምርት የጀመሩ ሲሆን ሰባቱ በግንባታ ላይ ይገኛሉ። ቀሪዎቹ አራት ኢንዱስትሪ ፓርኮች በጨረታ ሂደት ላይ ናቸው። የፓርኮች ግንባታ እንዲፋጠንና የአገር ውስጥም ሆነ የውጭ ባለሀብቶች ገብተውባቸው ወደ ማምረት እንዲሸጋገሩ ለማድረግ ከፍተኛ ጥረት ይደረጋል። ከላይ የተጠቀሱት 13 የኢንዱስትሪ ፓርኮችና በግል ባለሀብቶች እየለሙ ያሉ ሶስት ኢንዱስትሪ ፓርኮች ተጨምሮባቸው በክልሎች ከሚለሙ መለስተኛ ፓርኮች ጋር ተደምረው በተናጠል ኢንዱስትሪዎችን ካቋቋሙ የግል ባለሀብቶች ጋር ተቀናጅቶ ሲታይ በሀገራችን የኢኮኖሚውን መዋቅራዊ ሽግግር ለማምጣት የሚያስችል መሰረት እየተጣለ መሆኑን አመላካች ነው። ስራው እጅግ ከባድና ውስብስብ በመሆኑ የሀገራዊ ባለሀብቶችን በተለያዩ ማበረታቻዎች በመደገፍ ወደ ማኑፋክቸሪንግ እንዲገቡ እየተደረገ ያለው ጥረት መጠናከር ያለበት ይሆናል። የሆነ ሆኖ የተያዘው አቅጣጫ በትኩረትና በጥራት ከተመራ እያጋጠመን ያለውን የውጭ ምንዛሬ እጥረት የመቅረፍና የዘላቂ ኤክስፖርት መሰረት የመጣል አቅም ያለው በመሆኑ ሁሉም ባለድርሻ አካላት አሁን እየተያየ ካለው አበረታች ድጋፍ በላይ ሄደው መደገፍና ማጠናከር ይገባቸዋል። የተከበሩ አፈ ጉባኤ፣ የተከበራችሁ የምክር ቤቱ አባላት፣ የኢኮኖሚ መሰረተ ልማቶች አቅርቦት ማሻሻል የኢኮኖሚውን ፈጣን መዋቅራዊ ሽግግር የሚደግፍና ሰፊ የስራ ዕድል የመፍጠር አቅም ያለው በመሆኑ በተቀመጠው አቅጣጫ መሰረት እስከ ዓመቱ አጋማሽም ትኩረት ተሰጥቶ እየተተገበረ ይገኛል። ከዚህ አኳያ ግዙፍ የሆነውን የዘርፉን እቅድና አገልግሎት የማቅረብ ችሎታ ያላቸውን ተቋማትን ለመገንባት ትኩረት ተሰጥቷል። አፈጻጸሙ በሚታይበት ጊዜ ከመካከለኛ እስከ ከፍተኛ ደረጃ ያለ መሆኑን መገንዘብ ተችሏል። በመካከለኛ ደረጃ ላይ ያሉ አፈጻጸሞችን ለማሻሻልም ከፍተኛ ጥረት ይደረጋል። የትምህርትና ስልጠና ዘርፍ ውጤታማነትን ለማሳደግና የትምህርት ጥራትን በማስጠበቅ አገሪቱ የምትፈልገውን ብቁና ተወዳዳሪ የሰው ኃይል አቅርቦትን በቀጣይነትና በጥራት ለማፋጠን የሚያስችሉ መሰረታዊ ስራዎች እየተከናወኑ ይገኛሉ። በዚህ መሰረት ለትምህርትና ስልጠና ፖሊሲ ትግበራ የወደፊት የ15 ዓመት አቅጣጫ ጠቋሚ ፍኖተ ካርታ የማዘጋጀት ስራ በመሰራት ላይ ይገኛል። በዘርፉ የተያዘው እቅድ አፈጻጸምና ሽፋኖቹ የሚያሳዩት በቅድመ መደበኛ ወይም መዋዕለ ሕጻናት እና በሁለተኛ ደረጃ የትምህርት ተሳትፎ ላይ ከፍተኛ የሆነ ርብርብ ማድረግ እንደሚጠይቅ ነው። የሁለተኛ ደረጃ ትምህርት ተደራሽነትን ለማረጋገጥ ባለፈው ዓመት የተጀመረው ትምህርት ቤቶቹን የማስፋፋትና ተጨማሪ ግንባታዎች የማካሄድ ስራ ተጠናክሮ ሊሰራ ይገባል። የቴክኒክና ሙያ ትምህርትና ስልጠና ዘርፍ የሙያ ደረጃና ብቃት ምዘና፣ በአሰልጣኞች ልማትና ተቋማት አቅም ግንባታ እንደዚሁም ኢንዱስትሪ ኤክስቴንሽንና ቴክኖሎጂ ሽግግር ዙሪያ የተለዩ ተግባራት ተከናውነዋል። የቴክኒክና ሙያ ትምህርትና ስልጠና ተቋማት ተደራሽነትን ለማሳደግ በአገሪቱ ያሉ ዜጎች እኩል የስራ ዕድል ተጠቃሚ እንዲሆኑና ለኢኮኖሚው እድገት አስተዋጽኦ ማድረግ እንዲችሉ ተቋማትን በዋና ዋና ወረዳዎች ተደራሽ ለማድረግ እየተሰራ ይገኛል። በከፍተኛ ትምህርት ዘርፍ ተደራሽነትን ለማሳደግ በመደበኛ ፕሮግራም በነባር ተቋማት 136,000 ተማሪዎች የተመደቡ ሲሆን የተቋማቱን የመቀበል አቅም ከማሳደግ ጎን ለጎን የ11ዱ አዳዲስ ዩኒቨርሲቲዎች ግንባታ ሂደት በአማካይ 60% ለማድረስ ታቅዶ እስካሁን ድረስ 42% ማድረስ ተችሏል። በዘንድሮ ትምህርት ዘመን ወደ ከፍተኛ ትምህርት ተቋማት ከገቡ ተማሪዎች ውስጥ 42% ሴቶች ሲሆኑ የቅድመ ምረቃ ፕሮግራሞች ላይ የሴቶች ተሳትፎ 40% መድረስ ችሏል። የሴት መምህራንንም የአመራርነት ቁጥርና ድርሻ ለማሳደግ የተለያዩ የማሳኪያ ስልቶች ተነድፎ እየተተገበሩ ይገኛሉ። በከፍተኛ ትምህርት ተቋማት ወሳኝ ግብዓት የሆነውን ተገቢውን የመምህራን ምጥጥን ለማረጋገጥ በዚህ ዓመት ከደረስንበት 24,000 አካባቢ መምህራን በ2012 ሊደረስ ከሚገባው 33,000 መምህራን ውስጥ 30% የሶስተኛ ዲግሪ፣ የቀሩት ደግሞ የሁለተኛ ዲግሪ እንዲኖራቸው ታቅዶ ስልጠናዎች እየተካሄዱ ይገኛሉ። የእናቶችን ጤና አገልግሎት የማሻሻል ስራ የቤተሰብ እቅድ አገልግሎት መስጠትን፣ የቅድመ ወሊድ አገልግሎትና በሰለጠነ ጤና ባለሙያ የሚሰጥ የወሊድ አገልግሎትን ያካተተ ነው። በዚህ መሰረት የእቅዶቹ አፈጻጸም በሁሉም ከ75% በላይ በመሆኑ ጉድለት የታየባቸውን ይበልጥ ለማሻሻል መትጋት ያለብን ይሆናል። የህፃናት ጤና ማሻሻል በተመለከተም የክትባት መርሃ ግብር አፈጻጸም ሲታይ እድሜያቸው ከ1 ዓመት በታች ለሆኑና የጸረ 5 3 ጊዜ ክትባት 95% ማድረስ ተችሏል። በተመሳሳይ የኩፍኝ መከላከያ ክትባትን ከሚገባቸው ወደ 90% ህጻናት መከተብም ተችሏል። በሌላ በኩል ሁሉንም አይነት የክትባት የወሰዱ ህጻናት ወደ 88% ያክሉን አገልግሎት ማድረስ ተችሏል። የበሽታዎች መከላከልና መቆጣጠር ማሻሻል ስራ በትኩረት የተሰራ ሲሆን ከዚህ አኳያ የኤችአይቪ ኤድስን ስርጭት መቀነስና መግታት አፈጻጸም ሲታይ ባለፉት 7 ወር ውስጥ አገልግሎቱን ያገኛሉ ተብሎ ከሚጠበቁ ውስጥ ግማሽ ያህሉ ሰዎች የምክርና ምርመራ አገልግሎት መስጠት የተቻለ ሲሆን ወደ 70% የሚሆኑት የጸረ ኤችአይቪ መድኃኒት በመውሰድ ላይ ይገኛሉ። የቲቢ በሽታን መከላከልና ቁጥጥር እንዲሁም የወባ በሽታን መከላከልና መቆጣጠር አፈጻጸም በሚታይበት ጊዜ አበረታች ውጤቶች የተመዘገቡበትና በአፍሪካም ደረጃ በተደረገ ውድድር አገራችን የተሻለ አፈጻጸም በማስመዝገብ ግንባር ቀደም ሆና የተመረጠችበት ነው። ስለሆነም ይህኑን አስጠብቀን ለመዝለቅ መትጋት ያለብን ይሆናል። የተከበሩ አፈ ጉባኤ፣ የተከበራችሁ የምክር ቤቱ አባላት፣ መንግስታችን የሴቶችና የወጣቶችን እኩል ተሳትፎና ፍትሐዊ ተጠቃሚነት ለማረጋገጥ ይረዳ ዘንድ የእውቀትና የክህሎት አቅማቸውን የሚያጎለብት ሰፊ የትምህርትና ስልጠና ስርዓት በመዘርጋት እንዲሁም ምልአተ ህዝቡን በማሳተፍ ተንቀሳቅሷል። እስካሁን በሰራናቸው ስራዎች አስደናቂ ውጤቶችንም አስመዝግበናል። በዚህም ከአንደኛ ደረጃ ጀምሮ እስከ ዩኒቨርሲቲ ትምህርትና ስልጠና ያገኙት ዜጎች ቁጥር በእጅጉ የጨመረ ቢሆንም እነዚህን ዜጎች በኢኮኖሚ ውስጥ በሚፈጠር የስራ ዕድል የማሰማራት ሂደት አዝጋሚ በመሆኑ የስራ ፈላጊ ቁጥር በተደረገው ልየታ እስከ 5 ሚሊዮን አካባቢ እንደሚጠጋ ለማረጋገጥ ተችሏል። ለእነዚህ ዜጎች የስራ ዕድል በዋናነት በግሉ ክፍለ ኢኮኖሚ እንዲፈጠርላቸው ተግተን ከምንሰራው ስራ ባሻገር በአነስተኛና ጥቃቅን ዘርፍ ተደራጅተው ስራ እንዲፈጥሩ የሚያደርግ የድጋፍ ስራ ተጠናክሮ ቀጥሏል። በዚህ መሰረት ምንም እንኳ ስራው በተመኘነው ፍጥነት የተጓዘ ባይሆንም አሁን በደረስንበት ደረጃ መሰረት ተጥሎለታል። በቀጣይም የወጣቶችን የ business plan መሰረት በማድረግ የስልጠናና የማማከር፣ የብድር ፋይናንስና የመስሪያ ቤታዎች ዝግጅትና ከገበያ ጋር የማስተሳሰር ዝግጅት ከወዲሁ እየተከናወነ ይገኛል። ስራውን ለማፋጠን ይቻል ዘንድ ከልምድ ማነስ የተነሳ በጅምር አካባቢ የተፈጠረውን የመደነጋገር ሁኔታ በመቅረፍ ወደ ተግባር የምንገባበት ምዕራፍ ላይ ደርሰናል። ጉዳዩ የሚመለከተን ሁላችንም በወጣቶችና ሴቶች ዙሪያ ተከልሰው በተዘጋጁት የልማትና የእድገት ፓኬጆች መሰረት ይበልጥ በትኩረት መረባረብ ያለብን ይሆናል። የተከበሩ አፈ ጉባኤ፣ የተከበራችሁ የምክር ቤቱ አባላት፣ አገሪቱን የሚመራው ፓርቲና መንግስት ከዓመቱ መጀመሪያ ጀምሮ በጥልቀት የመታደስ እንቅስቃሴ ውስጥ እንደሚገኙ ይታወቃል። በጥልቀት የመታደስ ንቅናቄው የባለፉት የ15 ዓመታት የታድሶ እንቅስቃሴን በጥልቀት በመገምገም የተጀመረ ሲሆን ግቡም በታድሶ ጊዜ የተቀመጡና ባለፉት 15 ዓመታት በተግባር ላይ ውለው ውጤት ያስገኙልንን አመለካከቶችና መስመሮች ይበልጥ በጥልቀት ለማስቀጠል እንዲሁም በሂደቱ ያጋጠሙንን የአመለካከት ዝንፈቶችና በተግባር የታዩ ሕጸጾችን በማረም በሕዝብ ተሳትፎና ባለቤትነት የተመሰረተውን የህዳሴ ጉዟችንን ይበልጥ በጥራት ማፋጠንን ማዕከል ያደረገ ነው። በዚህ መሰረት በመሪው ፓርቲ ውስጥ የተለኮሰው እንቅስቃሴ ከሞላ ጎደል በስኬቶቻችንና በጉድለቶቻችን ዙሪያ ጥልቅ መግባባት የተፈጠረበትና ለተግባር አፈጻጸማችን ምቹ ሁኔታዎችን እያስገኘልን ይገኛል። ይህ የጥልቀት መታደስ እንቅስቃሴ በፓርቲው ውስጥ ተጀመረ እንጂ የመንግስት አካላትንም ሆነ ሁሉን የህብረተሰብ ክፍሎች የታድሶው አካል ለማድረግ እየተፈጸመ ያለ ነው። እስካሁንም በፓብሊክ ሰርቪሱም ሆነ በተለያዩ የህብረተሰብ ክፍሎች የተለኮሰው የጥልቀት ታድሶ ለቀጣይ ተግባራዊ እንቅስቃሴ ለሚፈጠር መታደስ የተመቻቸ ሁኔታ መፍጠሩን ታምኖበታል። ይህ የታድሶ እንቅስቃሴ ዋና ፋይዳውም የተጀመረውን የሀገራችን ህዳሴ በጥራትና ዋናው ባለቤት በሆነው ህዝቡና የተለያዩ የዲሞክራሲ ተቋማት ተሳትፎ የአብዛኛውን ህዝብ እኩል ተሳትፎና ፍትሐዊ ተጠቃሚነት እያረጋገጠ መሄድ ነው። በመሆኑም አሁን የተፈጠረው ምቹ ሁኔታ በመጠቀም ተግባራዊ የአፈጻጸም እንቅስቃሴ ጋር ተያይዞ በጥልቀት የመታደስ ጉዞ ይበልጥ በተጠናከረ ሁኔታ መቀጠል ያለበት ይሆናል። የታድሶ እንቅስቃሴ በጥልቀት እንዲካሄድ ሲወሰንም በአንድ ጊዜ ተጀምሮ በአንድ ወቅት የሚያበቃ ሳይሆን እየታደሱ በመስራትና እየሰሩ ይበልጥ በመታደስም ጥልቀቱ እየጨመረ የሚሄድ ተከታታይ ስራ በመሆኑ ይህ የተግባር ምዕራፍ የጥልቀት መታደስ እንቅስቃሴ በህዝባችን ተሳትፎ ይበልጥ እየተጠናከረ የሚሄድ ይሆናል። በጥልቀት የመታደስ እንቅስቃሴ ወቅት ከተለዩት ጉዳዮች አንዱ በአገራችን የተደራጀ የህዝብ ቀጥተኛ ተሳትፎ እንዲረጋገጥና በሂደቱም የመልካም አስተዳደርና የዴሞክራሲ ስርዓት ግንባታችን ስር እንዲሰድ ለማድረግ መንግስት ከተለያዩ ሲቪክ ማህበራት ጋር የሚያደርገው የአጋርነት ግንኙነት ስራ ተጀምሯል። ስፋትና ጥልቀት እንዲያገኝ እያደረግን መቀጠል ያለብን ይሆናል። በተመሳሳይ ሁኔታ ከሲቪክ ማህበራት በተጓዳኝም የዴሞክራሲ ስርዓት ግንባታን ይበልጥ ጥልቀት እንዲኖረው ለማድረግና የመድብለ ፓርቲ ዴሞክራሲ ስርዓት በሀገራችን እንዲጎለብት ትልቅ አስተዋጽኦ ያደርጋል ብለን ያመንበት በፓርቲዎች መካከል የሚደረግ የውይይት፣ የክርክርና የድርድር መስተጋብር በእንግሊዝኛው አጠራር inter-party dialogue ስራም ተጀምሯል። ፓርቲዎች በተከታታይ ባደረጓቸው ግንኙነቶች ሂደቱ የሚመራበትን የአሰራርና የአመራር ስነ ስርዓት የመንደፍና በዚህ ላይ መግባባት ለመፍጠር ጥረት ሲያደርጉ ቆይተዋል። ሂደቱ በሰከነና በበሰለ ሁኔታ ይመራ ይሆናል የሚል እምነት መያዝ ተገቢ ይሆናል። ነገር ግን ከአንዳንድ አካላት ገና ከወዲሁ የሚቀርቡ ሀሳቦች ከመነሻቸው የተሳሳቱ በመሆናቸው ሂደቱን ሊያደናቅፉት ይችላሉ የሚል ግምት አሳድሮብኛል። አንዳንዶች መሪው ፓርቲና መንግስት ወደዚህ dialogue ለመግባት የወሰኑት ከፍርሃት የመነጨ እንደሆነ ሲያቀርቡ፣ ሌሎቹ ደግሞ የውጭ ኃይሎች ገፍቷቸው ነው የገቡበት የሚል የተዛባ አመለካከት ያንጸባርቃሉ። ሁለቱም ሀሳቦች በመሰረቱ የተሳሳቱ መሆናቸውን አስምሬ በመግለጽ፣ የእኛ መነሻ ግን በጥልቀት የመታደስ እንቅስቃሴ ካተኮረባቸው ጉዳዮች አንዱ የዴሞክራሲ ስርዓት ግንባታ ጉዳይ በመሆኑና የመድብለ ፓርቲ ዴሞክራሲ ግንባታ ደግሞ የፓርቲዎችን ተቀራርቦ በሚያስማማቸው ጉዳዮች አብሮ በመስራት ምህዳሩ እንዲሰፋ ለማድረግና ባልተስማሙባቸው ጉዳዮች ደግሞ ዳኛ ለሆነው ሕዝባችን እንዲፈርደው ለመተው ነው። በሌላ በኩል በታሪካችንም እንደሚታወቀው ከማንም ወዳጅ ጋራ በጋራ ጥቅሞቻችንና ፍላጎታችን ዙሪያ ተቀራርበን ለመስራት እንደምንተጋ ሁሉ በማያስማሙን ጉዳዮች ላይ በጫና ምንም ነገር የማንፈጽም መሆናችንን ዓለም አውቆት ያደረ ጉዳይ በመሆኑ ነው። በመሆኑም ለሀገራችን ዲሞክራሲ ማደግ ጠቃሚ በሆኑ ጉዳዮች ዙሪያ ሂደቱ ውጤታማ ሊሆን ይችላል የሚል ተስፋ አለኝ። እናም የተሳሳቱ መነሻዎችን በማስወገድ የበሰለና ገንቢ ግንኙነቶች እንዲኖሩን በመንግስትና በሚመራው ፓርቲ በኩል ቁርጠኝነቱ ያለን መሆኑን እየገለጽኩ፣ ሌሎች የፖለቲካ ፓርቲዎችም ተመሳሳይ አቋም ይኖሯቸዋል የሚል እምነት ይዤ ላበረታታቸው እፈልጋለሁ። በዓመቱ መጀመሪያ አካባቢ በአገራችን የተፈጠረውን አለመረጋጋት ተከትሎ የሕዝቡን ሰላምና ጸጥታ ለማረጋገጥና ሕገ መንግስታዊ ስርዓቱን ከአደጋ ለመከላከል ሲባል የአስቸኳይ ጊዜ አዋጅ በአስፈጻሚው አካል ታውጆ በተከበረው ምክር ቤት መጽደቁ ይታወሳል። ይህን ተከትሎ በአገራችን ላይ ተደቅኖ የነበረ አደጋ እንዲቀለበስ ማድረጋችንም ይታወቃል። በመሆኑም በቅርቡ የአስቸኳይ ጊዜ አዋጅ ኮማንድ ፖስት ባደረገው ግምገማ ሂደቱን ደረጃ በደረጃ ወደ መደበኛው የሕግ ማስከበር የአሰራር ስርዓት ለማሸጋገር የሚያስችል መመሪያ ተዘጋጅቶ ስራ ውስጥ ተገብቷል። ይህ ትልቅ መሻሻልና በአገሪቱ የተፈጠረው ሰላምና መረጋጋት ተጠናክሮ የቀጠለ ሆኖ አሁንም የአገሪቱ የጸጥታ አካላት በአንድ ኮማንድ ተቀናጅተው እንዲሰሩ የሚጠይቁ ክስተቶች ሙሉ በሙሉ የተወገዱ አይደሉም። አንዳንድ ቦታዎች የሚታዩ ግጭቶች፣ በአውራ ጎዳናዎች መኪና አስቆሞ መዝረፍና መስተዋቶችን የመስበር፣ በጥቂት ቦታዎች ቢሆን በትምህርት ተቋማት ውስጥ የመማር ማስተማር ሂደቱን ለማስተጓጎልና ረብሻ ለመፍጠር፣ አንዳንድ አካባቢዎች ላይ በግለሰቦችና ድርጅቶች ቅጥር ግቢ ውስጥ የሚፈነዱ መሳሪያዎች የመወርወር የመሳሰሉ ጉዳዮች ይንጸባረቃሉ። እነዚህ ክስተቶች በውስን አካባቢዎች የተከሰቱም ቢሆን ከሕዝባችን ጋር ተጨማሪ ውይይት በማካሄድና በተግባር እነዚህን ሂደቶች ለማምከን ተጨማሪ የተጠናከረ ስራ መስራት የሚገባን መሆኑን የሚያመለክቱ ክስተቶች ናቸው። እነዚህና መሰል ጉዳዮችን ተከትሎ የአስቸኳይ ጊዜ አዋጁ ለአንድ ጊዜ ቢራዘም የተደላደለና እጅግ አስተማማኝ የሆነ ሰላም ለማረጋገጥ ይቻላል የሚለው ሀሳብ በሕዝቡ ውስጥ እንደሚንሸራሸር ለመገንዘብ ችለናል። ከዚህ ቀደም ለተከበረው ምክር ቤት ባቀረብኩት ማብራሪያ መሰረት በተደረገው የሕዝብ አስተያየት ጥናት ወደ 82% የሚሆነው በጥናቱ የተሳተፈው ሕዝብ የአስቸኳይ ጊዜ አዋጅ ሙሉ በሙሉ ወይም በከፊል እንዲቀጥል የሚል አስተያየት እንዳላቸው ለመረዳት ችለናል። የአስቸኳይ ጊዜ አዋጁ ጸንቶ በሚቆይበት በሚቀጥለው አንድ ወር ጊዜ ውስጥ ጥልቅ ጥናት በማካሄድ ለተከበረው ምክር ቤት የጥናቱን ውጤት በማቅረብ የምናጸድቅበት ሁኔታ ይኖራል። ይህ ጥናት በሚቀርብበት ጊዜም በሕገ መንግስቱ አንቀጽ 93 ንዑስ አንቀጽ 6 ሰ መሰረት ምክር ቤቱ ያቋቋመው የአስቸኳይ ጊዜ አዋጅ አፈጻጸም መርማሪ ቦርድም አስተያየቱን አጠናክሮ ያቀርባል የሚል እምነት አለኝ። የተከበሩ አፈ ጉባኤ፣ የተከበራችሁ የምክር ቤቱ አባላት፣ የዲፕሎማሲ ስራ ዋነኛ ማጠንጠኛ ድህነትን በመዋጋት አገራችን በፈጣን ሁኔታ ከዚህ አስከፊ ነቀርሳ እንድትወጣ ሊያደርግ የሚችል የንግድ፣ የኢንቨስትመንት፣ የቱሪዝምና ለልማት የሚሆን ፋይናንስ በብድርም ሆነ በእርዳታ እንድታገኝ የማድረግና በአጠቃላይ በኢኮኖሚ ዲፕሎማሲ ላይ ትኩረቱን ያደረገ እንዲሆን ማድረግ ነበር። ይህንንም ለማሳካት በሀገራችን፣ በአካባቢያችንና በአህጉራችን እንዲሁም አቅማችን በፈቀደ መጠን በዓለማችንም ዙሪያ ሰላም፣ ጸጥታና መረጋጋት እንዲኖር የተቻለን ሁሉ አቅማችንን አሟጠን መስራት አስፈላጊ ነው። ከዚህ አኳያ የሁለትዮሽ ግንኙነትን ለማጠናከርና የሀገራችንን ዘላቂ ጥቅም ለማስከበር ሳንታክት እየሰራን እንገኛለን። በተለይም ዋናውን ትኩረት በጎረቤቶቻችን ላይ አድርገን በመስራታችን ከሱዳን፣ ጅቡቲ፣ ኬንያ፣ ደቡብ ሱዳንና ሶማሊያ ጋር ያለን ግንኙነት በጣም ጥሩ ደረጃ ላይ የሚገኝ ነው። ከቀጥታ ጎረቤቶቻችን አልፎ በምስራቅ አፍሪካ ሀገሮች በሩዋንዳና ዩጋንዳ፣ ታንዛኒያና ቡሩንዲ ጋር ያለን ግንኙነትም በተመሳሳይ መንገድ ሊገለጽ የሚችል ነው። ይህንን እጅግ በጎ የሆነን ግንኙነታችንን ይበልጥ ለማጠናከር በመሪዎች ደረጃ የሚደረጉ ኦፊሴላዊ ግንኙነቶችን የማድረግ ስራ ተጠናክሮ ቀጥሏል። ከሌሎች የአፍሪካ ሀገሮች ጋር ያለን ግንኙነትን ማጠናክረን እንቀጥላለን። ይህንን ለማድረግ አገራችን የምትመራው የኢጋድ ማዕቀፍ በኩልም ሆነ በአገራችን ፓን አፍሪካዊ ድርጅት በሆነው የአፍሪካ ህብረት የምናደርገውን ተሳትፎ አጠናክረን እየቀጠልን እንገኛለን። ከዚህ ጎን ለጎን በአባይ ተፋሰስ ዙሪያ የናይል Initiative ማዕቀፍ እንዲጎለብት የጀመርነውን ስራ ሂደቱን በማነቃነቅ ዙሪያ ኢትዮጵያ መጫወት የሚገባትን ሚና እንድትጫወት እየተሰራ ይገኛል። ተጠናክሮም የሚቀጥልም ይሆናል። ከአህጉራችን አልፎ ከመካከለኛው ምስራቅ በተለይም ከጋልፍ ካውንስል አገሮችና ከእስራኤል ጋር የተጀመረውን መልካምና ጠንካራ ግንኙነት ከሀገራችን ዘላቂ ጥቅም አኳያ እየቃኘን የምናስቀጥለው ይሆናል። ከምስራቁም ሆነ ከምዕራቡ ዓለም ስትራቴጂያዊ ግንኙነት ካለን ቻይና፣ ደቡብ ኮሪያ፣ ሲንጋፖርና ቪየትናም ተደጋጋሚ የጉብኝት ልውውጦች በማድረግ ለጋራ ጥቅም እየሰራን እንገኛለን። በጅምር ላይ ያለውን የአሲያን ሀገሮች ግንኙነት ወደ ላቀ ደረጃ እንዲደርስ እንሰራለን። በቅርቡ በምዕራቡ ዓለም የተከሰቱ የአሜሪካው ፕሬዝዳንታዊ ምርጫ እንዲሁም የእንግሊዝ ከአውሮፓ ህብረት የመውጣት ውሳኔን ተከትሎ ስትራቴጂያዊ ግንኙነታችን ይበልጥ እንዲጠናከር በሚያደርግ ቅኝት እየተጓዝን እንገኛለን። ከአውሮፓ ህብረትና አባል አገራቱ ጋር ያለንን ግንኙነት ለማጠናከር ከዓመት በፊት የተፈራረምነውን ስትራቴጂያዊ ግንኙነት ማዕቀፍ ተግባራዊ ማድረግ ጀምረናል። በሶማሊያ ዙሪያ ሰላም እንዲሰፍን፣ አገሪቱ ወደ መልሶ ግንባታ እንድትገባና ህዝቡ መሰረታዊ የማህበራዊ አገልግሎቶችን እንዲያገኝ አዲስ ከተመረጠው መንግስት ጋር እጅግ ተቀራርቦ ለመስራት ስምምነት ያለ በመሆኑ ይህ እንዲጎለብት የበኩላችን ሁሉ እያደረግን እንገኛለን። በአፍሪካ ቀንድ የተከሰተውን የከፋ ድርቅ ለመቋቋም አገራችን ካላት ውስን ሀብትም ቢሆን ተከፋፍለን ህዝቡን ለመታደግ እየሰራን እንገኛለን። በተመሳሳይ ደቡብ ሱዳን ውስጥ እየከፋ የመጣውን ግጭት በሰላማዊ መንገድ ለመፍታት በሚደረገው ጥረት በቅርቡ በሀገሪቱ ፕሬዝዳንት የታወጀው ብሔራዊ ዳያሎግ ሁሉንም አካላት ያካተተ እንዲሆን የማበረታታትና ከሰላምና ጸጥታው ባሻገር የአገሪቱ ኢኮኖሚ እያሽቆለቆለ እንዳይሄድ በንግድና በኢንቨስትመንት ለመተሳሰር ከዚህ ቀደም በሀገራችን በኩል እስከ ድንበራቸው ድረስ የሰራነው መንገድ ወደ ሁለቱ የክልል ከተሞቻቸው እንዲራዘም የማድረግ ስራ የኢትዮጵያ መንግስት እንዲሰራው በጠየቁን መሰረት ለዘላቂ የሁለቱ አገራት ወዳጅነት ማጠናከሪያ እንዲሆኑ የኢትዮ ደቡብ ሱዳን የወዳጅነት መንገድ ተብለው ተሰይመው እንዲሰሩ በኢትዮጵያ መንግስት በኩል ይሁንታ ተሰጥቷል። በአፍሪካ ቀንድ ውስጥ ሰላም እንዳይሰፍንና መረጋጋት እንዳይኖር አጥብቆ የሚሰራው የኤርትራ መንግስት ላይ ያለን ፖሊሲ ተጠናክሮ የሚቀጥል ሆኖ በአካባቢያችን ዘላቂ ሰላም ለማስፈን የሚያስችል ሁኔታ ለመፍጠር ተጨማሪ ጥረቶችና ስራዎች መስራት ያለብን በመሆኑ የሁለቱን አገሮች ወንድምና እህት ህዝቦች ጥቅም ሊያስከብር በሚችል ቅኝት የሚመራ ይሆናል። በአሁኑ ወቅት ከኤርትራ እየተሰደዱ የሚመጡ ወንድሞቻችንና እህቶቻችን ቁጥር በየቀኑ ከ150 እስከ 200 የደረሰ ሲሆን ከዚህ ውስጥ ወደ አንድ አምስተኛ የሚሆነው ደግሞ ወታደሮች መሆናቸው ሁኔታው ከወትሮም እየከፋ መሆኑን የሚያሳይ ነው። የኢትዮጵያ መንግስት ለወንድምና እህት ህዝቦች የሚያደርገውን አቀባበል በነበረው በወንድማማችነትና እህትማማችነት መንፈስ አሁንም አጠናክሮ የሚቀጥል ይሆናል። አቅማችን በፈቀደ መጠን የትምህርትና ማህበራዊ አገልግሎቶች እንዲሁም ሙያ እንዲኖራቸው የማድረግ ስራ አጠናክረን እንቀጥላለን። በተቃራኒው ደግሞ የኤርትራ መንግስት ኢትዮጵያን ሊያተራምሱልኝ ይችላሉ በሚል ተስፋ ከተለያዩ አካባቢዎች የሚሰበስባቸውን ፍርፋሪ በመጠቀም አሰልጥኖና አስታጥቆ የሚልካቸው ጀሌዎች በአካባቢው ህዝብና ሚሊሻ እንዲሁም በጀግናው የመከላከያ ሰራዊታችንና ሌሎች የጸጥታ ኃይሎች ተመልሶ ነጋሪ ሳይቀር እየተደመሰሱና እየተያዙ ያሉ በመሆኑ ህዝቡና የጸጥታ ኃይሎቻችን ለፈጸሙት አኩሪ ተግባር የላቀ ምስጋናዬን ላቀርብላቸው እፈልጋለሁ። ሁኔታው ከምንጩ እንዲደርቅ በአገር ውስጥም ሆነ በውጭ የምንሰራውን ስራ አጠናክረን እንቀጥላለን። የተከበሩ አፈ ጉባኤ፣ የተከበራችሁ የምክር ቤቱ አባላት፣ ባለፈው ግማሽ ዓመት ከተሰሩ እጅግ መጠነ ሰፊ ስራዎች ውስጥ ሊያወያዩ ይችላሉ የሚችሉ አንኳር አንኳር በሆኑ ጉዳዮች ላይ ብቻ ያነጣጠረ ሪፖርት አቅርቤያለሁ። የተከበሩ የምክር ቤት አባላት በሚያቀርቡልኝ ጥያቄ ላይ ተመስርቼ ማብራሪያዎችንም ለመስጠት ዝግጁ ነኝ። የምክር ቤቱ አባላትም ሪፖርቱን በጥሞና ስላዳመጣችሁ ከልብ የመነጨ ምስጋናዬን አቀርባለሁ። ምስጋናዬም ይድረሳችሁ።